I try to be the DJ of the team. It brings a lot of pressure with it because obviously not everyone is always happy with the music choices.
The first day he comes into training, you're thinking, "Oh dear, this guy might not be here long. He's just got everything, absolutely."
And into the box and into the back of the net from Virgil van Dijk. 2-0 Liverpool.
Great delivery, 4-0. Brilliant ball again by Alexander Arnold, and Virgil van Dijk helps himself. Robertson, Van Dijk up again, it's 5-2 in not much more than 2 minutes for Virgil van Dijk.
ይህ ለማርካ ጋዜጣ ሊዮኔል ሜሲ ስለ ዛሬው የኮከቦች ገጽ እንግዳችን የመሰከረው ነው። ኳስ ለማስጣል እርምጃ የሚወስድበትን ትክክለኛ ሰዓትና አጋጣሚ ጠንቅቆ የሚያውቅ ተከላካይ ነው። ግዙፍና ፈጣን፣ ከቁመቱ አንጻር ቅልጥፍናው አስደናቂ፣ እግሮቹ ረጅም ስለሆኑ አንተ ብዙ ተራምደህ እሱ ጥቂት ተስፈንጥሮ ይደርሳል፣ ጎል ያስቆጥራል። በመከላከሉ ረገድ ግን ምርጡ ነው። ቪንሰንት ኮምፓኒም በፕሪምየር ሊጉ የተፈጠረው ምርጡ ተከላካይ እሱ ነው ይልለታል። ኤርሊንግ ብሮት ሃላንድ በተቃራኒ ከገጠሙ ተከላካዮች መካከል በእሱ ልክ ፈጣን፣ ንቁና ውሳኔውን አብዝቶ ትክክል የሚያደርግ አስቸጋሪ ተከላካይ አላየሁም ይልለታል። ወደ ሴልቲክ እንዲያቀና የመለመሉት ኒል ማክጊነስ የመጨረሻውን ምርጥ የመሃል ተከላካይ ለመፍጠር ሐሳብ ቢኖራችሁ ሁሉንም ነገር ይዞ የምታገኙት ተጫዋች እሱ ነው። ኳስን በምቾት የሚጫወት ball playing defender ነው ብለው መሰከሩለት። የግሎቭና ሞሉ ስቲቭ ዳግላስ በአየር ላይ ኳስ እጅግ ኃይለኛ፣ እግር ኳስን በማንኛውም መንገድ መከላከል ብሎ የማያስብ፣ ለኳስ አክብሮት ያለው፣ አእምሮው ፈጣን፣ የቦታ አጠባበቁና አደገኛ ክልሎችን አሸፋፈኑ አስገራሚ፣ እጅግ አስደናቂ ትኩረት ያለው ብሎ በቃላቱ ገልጾታል። ተክለሰውነቱ ጠንካራ፣ በአየር ላይ አስቸጋሪውን ጥቃት በንቃት የሚያከሽፍ፣ በቀኝ እግሩ የሚጫወት የመሃል ተከላካይ ቦታ ፊት አውራሪ፣ በአብዛኛው ወደ ግራው የመሃል መከላከል ቦታ የሚያመዝን፣ ካስፈለገ ግን የቀኙን አቅጣጫም ይዞ መጫወት የሚችል፣ ፍጥነት የተቸረው፣ የቴክኒክ ክህሎቱ ቀላል ያልሆነ፣ ቅጣት ምት የሚያስቆጥር፣ ጨዋታን አደጋን ሲደርስ ብቻ ሳይሆን አስቀድሞ የሚያነብ፣ በእሱ መኖር ቡድን የሚቀይር ኮከብ። ይህ የፕሪምየር ሊጉ ምርጥ የአርኔ ስሎት ሊቨርፑል አይነኬ ሆላንዳዊ የመሃል ተከላካይ ቨርጂል ቫንዳይክ ታሪክ ነው። በትሪቡን የኮከቦች ገጽ።
From Alexander Arnold, free header, goal, Virgil van Dijk. He was on his own island.
Van Dijk's in, oh, he scored! Virgil van Dijk for Liverpool. His first goal in the Champions League as a Liverpool player.
Flicked on and another goal, Van Dijk this time. Near post header, Virgil van Dijk scores.
የልጅነት ህልሙ የሆነው ክለብ ባርሰሎና ነበር። በመከላከል እንቅስቃሴ አርአያ የሚያደርገውና እየተመለከተው የተማረበት የኤሲ ሚላኑ የቀድሞ ተከላካይ አሌክዛንድሮ ኔስታ። የእሱ የምንጊዜም ምርጥ የእግር ኳስ ተጫዋች ደግሞ ሮናልዲኒዮ ጋውቾ ነው። አሁን አስደናቂ ጉዞ እያደረገ የሚገኘውን የዘንድሮ ሊቨርፑልን የሚመራው እሱ ነው። በምሳሌነት እየመራ የጨዋታ ደረጃውን ከፍ አድርጎ እየተጓዘ ነው። የዘንድሮ የሊቨርፑል ቡድን ውስጥ ከመሐመድ ሳላህና ራያን ግራቨንበርች ጋር በሁሉም የሊቨርፑል ጨዋታዎች ላይ የተሰለፈ ሶስተኛው ኮከብ ነው። ሆላንድ በ2024 የአውሮፓ ዋንጫ በእያንዳንዱ የጨዋታ እንቅስቃሴና ደቂቃ ላይ ካሰለፈችው በኋላ 9 ቀናት ብቻ አርፎ በአርኔ ስሎት ቡድን አስደናቂ ጊዜን እያሳለፈ ይገኛል። ለአሰልጣኙ እጅግ የሚመቸው ተከላካይ መሆኑን በየጨዋታው እያሳየ ነው። ከመከላከል ወደ ማጥቃት የሚኖረውን ሂደት ሽግግር እንዲመራ ኃላፊነት አለበት። ብዙ የተሳኩ ኳሶችን በማቀበል የቨርጂል ቫንዳይክን ያህል ሌላ ተከላካይ በፕሪምየር ሊጉ የለም። በልምምድ ሜዳ፣ በጨዋታ፣ በሌሎች የቡድኑ ተጫዋቾች ላይ የሚፈጥረው ተጽዕኖ፣ መሪነቱ፣ እርጋታው፣ ንጹሕ የሆነ አጨዋወቱ በአስደናቂነቱ እየተመሰከረለት ነው። ቨርጂል ቫንዳይክ ታሪኩ ይቀጥላል።
Lifts it in, Van Dijk with a header, and Van Dijk scores. Well, it stayed up after the initial free kick. Delivery, Van Dijk's header. A goal as simple and straightforward as they come. Oh, it's a free header, and Virgil van Dijk makes it 3-0 to Liverpool. We haven't played half an hour yet.
Watch him.
አርኔ ስሎት የቡድናቸው አምበል፣ እጅግ አስፈላጊው ተጫዋች፣ ተጽዕኖ ፈጣሪው ኮከብ እሱ እንደሆነ እየተረዱ ነው። ከጀርባ የሊቨርፑል መከላከል ምርጥ እንዲሆን ዋናው መሪ ነው። ሊቨርፑል በፕሪምየር ሊጉም በቻምፒየንስ ሊጉም ተራ በተራ ተጋጣሚዎቹ አስፈሪ ይሆናሉ የተባሉትን ሁሉ ሲያንበረክክ ከፊትም ሲገኝ የውጤቱ ምሰሶ ከሆኑ ቁልፍ ተሰላፊዎች መካከል ነው። የሊቨርፑል የቻምፒየንስ ሊግ፣ የፕሪምየር ሊግ ጥያቄዎች በየርገን ክሎፕ ስር እንዲመለሱ ምክንያት ከሆኑት መካከል ቨርጅል ቫንዳይክ በዋናነት ይጠቀሳል። ሊቨርፑል ያለሱና ሊቨርፑል ከቨርጅል ቫንዳይክ ጋር ፍጹም የተለያዩ ናቸው። ግዙፍ ተክለ ሰውነቱ እንደ ግድግዳ ነው ለተቃራኒዎች። ጥፋት ሳይሰራ ወይም tackle ሳይወርድ በጥንቃቄ ኳስን ከአጥቂዎች ፈልቅቆ የሚያወጣበት ብቃት በብዙዎች ይመሰከርለታል። አሁን የሊጉ ምርጥ ተከላካይ እሱ ነው ይላሉ። የሊቨርፑልን የተበታተነ ስህተት ጠሪ መከላከል ታሪክ ከመሰረቱ የቀየረው ቨርጅል ቫንዳይክ በእግር ኳስ ፈተናዎች ውስጥም አልፏል። በፕሪምየር ሊጉ ከታዩ ምርጥ ተከላካዮች አንዱ ከመሆኑ በፊት ብዙ የህይወት ጥያቄዎችንም መመለስ ነበረበት።
Bournemouth haven't cleared, and Van Dijk heads home. Virgil van Dijk.
Robertson puts in a corner at Anfield, and Meslier can't keep it out. Virgil van Dijk has got enough on that to plant it.
Van Dijk attacks the near post, gets there, free header, 1-0. It's been coming since the first whistle.
Salah, Van Dijk! Well, it was a mismatch because he managed to get away.
ሐምሌ 8 1991 በብሬዳ ሆላንድ ከሆላንዳዊ አባቱ ሮን ቫን ዳይክ እንዲሁም ከሱሪናሚዝ እናቱ ሄለን ቺን ደሲው ተወለደ። ሱሪናሚሶች በ1920 እንደ አውሮፓውያን አቆጣጠር ከቻይና ጓንዶንግ ወደ ሆላንድ እንደመጡ ይነገራል። የቤተሰብ አለመረጋጋት ትልቁ የሕይወቱ ፈተና ነበር። አባት በ11 ዓመቱ ከእናቱ ጋር በመለያየታቸው የቫንዳይክን ህልም የማሳካቱን የአንበሳውን ድርሻ በብቸኝነት እናቱ ተወጡ። ቫንዳይክ አባቱ ቤተሰቡን ጥሎ መጥፋቱን ለአባቱ መጥፎ አመለካከት ይዞ እንዲያደርግ አደረገው። ከሚለብሰው መለያ ላይ የአባቱ ስም እንዳይገኝ ያደረገበት አጋጣሚም ነበር። ሙሉ ቤተሰቡን ለማስተዳደር ብዙ ለተጉት እናቱ የተለየ ቦታ አለው። ቨርጅል እዚህ የደረሰው ሄለን በተሰኘችው እናቱ ጥንካሬ ነው ሲል ምስክርነቱንም ይሰጣል። የቨርጅል አባት ሌላ ቤተሰብ መስርቶ ትኩረቱ ለአዲሱ ቤተሰብ መሆኑ ቨርጅል ቫንዳይክን ያንገበግበው ነበር። ቤተሰባዊ ውጥረት ለቨርጅል አእምሮ አስጨናቂ ነገሮችን ቢያመጣም ግን እግር ኳስ ራሱንና ብዙ የከፈሉለትን እናቱን የሚክስበት የሙያ አቅጣጫ ግን ሆነው።
Watch him defend, and we watch him score. He'll pass the ball down as you like. He's Virgil van Dijk. He's Virgil van Dijk.
ባገኘው ክፍት ቦታ አጋጣሚ ሁሉ እግር ኳስን መጫወት ጀመረ። በጎዳናዎች፣ በኮንክሪት በታጠሩ ቦታዎች፣ ቅዳሜ ቅዳሜ በሚደረጉ የህብረት ጨዋታዎች ሁሉ ቫንዳይክ እግር ኳስን በተሳትፎ የሙጥኝ አለ። ቤተሰቡን ለማገዝ በታዳጊነት የዕቃ ማጠብ ስራን እየሰራ በዊሊያም አካዳሚ ደግሞ እግር ኳስ ተጫዋች ለመሆን በትጋት ጀመረ። ያኔ ምንም አይነት ኮንትራት አልፈረመም። እግር ኳስን ብጫወትም በስፖርቱ ትልቅ ደረጃና ተስፋ አለኝ ብዬ አላምንም ነበር። ደግሞ ስራ መስራት ግዴታዬ ነበር። ገንዘብ መፍጠር ደግሞ በየትኛውም መንገድ ያስፈልገኛል አውቃለሁ ይላል ቨርጅል ቫንዳይክ። በመጀመሪያ በቀኝ መስመር የተከላካይነት ቦታ ተሞከረ፣ አልተሳካለትም። 2008 እንደ አውሮፓውያን አቆጣጠር ቦታውን ወደ መሃል ተከላካይነት ለወጠ። በ17 ዓመቱ ምንም እንኳ ቫንዳይክ ተክለሰውነቱ ጥሩ ቢሆንም በዊሊያም ሁለተኛ አካዳሚ ተጠባባቂ ቡድን ውስጥ ማናጀር የነበሩትን ኤድዊን ሄርመንስን የሚያሳምን ነገር ማሳየት አልቻለም። ብዙ ችግሮች አሉበት በሚል ወደ ዋናው ቡድን ሳይገባ ቀረ። ክለቡ ኮንትራት ሳያቀርብለት አሰናበተው። በ19 ዓመቱ 2010 ላይ ወደ ግሮኒንገንም እንደመጣ ወደ ዋናው ቡድን ለመግባት ተቸገረ። በመጨረሻ ግን የመጀመሪያ ፕሮፌሽናል ጨዋታውን 2011 ላይ በ72ኛው ደቂቃ ላይ ተቀይሮ በመግባት አከናወነ። ቀስ በቀስ ወደ ቋሚ ተሰላፊነት መጣ። አትሆንም የሚለውን ነገር አሸንፎ ወደ ቋሚ ተሰላፊነት ሲመጣ ደግሞ 20 ዓመቱ ላይ የኩላሊት አቀማመጥን ጨምሮ ከፍተኛ ሕክምና የሚያስፈልገው የጤና እክል ገጠመው። ሕይወቱን ለማትረፍ አስቸኳይ የቀዶ ጥገና ሕክምና በክለቡ የሕክምና ቡድን ተደረገለት። 13 ቀናት በሆስፒታል አሳለፈ። ለሕይወቱ አስጊ ከመሆኑ የተነሳ በሕክምና ወቅት ሕይወቱ ቢያልፍ እንኳ ሕክምናውን ለማድረግ መስማማቱን የሚገልጽ የስምምነት ፊርማ ፈርሞ ሕክምናው ተከናወነ። ቫንዳይክ ሌላኛውን የሕይወት ፈተናም አለፈ። ከወራት የእግር ኳስ መገለል በኋላ በ2012 እንደገና የግሮኒንገን ቡድንን ተቀላቀለ። ከህመሙ ተመልሶ ምርጥ አቋም አሳየ። ፒኤስቪን ጨምሮ ብራይተን፣ ክሪስኖር፣ አያክስ በተለያዩ አጋጣሚዎች ሊዛወርባቸው ይችላል ተብሎ ግምቶች ተነገሩ። በአንድ ወቅት ሁሉም ነገር የተዘጉበት ወይም የማይሳኩለት ይመስል የነበረው ቫንዳይክ ድንገት በተሰጥኦ የሚፈለግ ኮከብ ሆኖ መታየት ጀመረ።
With this corner kick. And the header from Van Dijk finds the back of the net, and it's four.
Not so far tonight. Yes, they have. Virgil van Dijk.
ነሐሴ 2013 ላይ 2.6 ሚሊዮን ፓውንድ አውጥቶ የስኮትላንዱ ሴልቲክ ቫንዳይክን አስፈረመው። ቫንዳይክ የትልቅ ተጫዋችነቱን ጅማሮ በሴልቲክ መከወን ጀመረ። ድንቅ ተከላካይ፣ ጎል አስቆጣሪ ሆነ። አስቸጋሪ በሚባሉ የሴልቲክ ተጋጣሚዎች ላይ ጎል ማስቆጠር የማያፈናፍን ተከላካይነቱን አሳየ። በሴልቲክ ባሳየው ምርጥ አቋም የተነሳ የዓመቱ የስኮትላንድ ሊግ ምርጥ ቡድን ውስጥ ተካተተ። የሊጉ ምርጥ ተጫዋችነት ክብርን ለጥቂት ተነጠቀ። በ2014-15 የውድድር ዘመንም ቫንዳይክ ማንጸባረቁን ቀጠለ። በሊግም በአውሮፓ ውድድሮችም ቁልፍ ተጫዋች፣ የኳሶችን አደጋ የሚያመክን፣ ወሳኝ ጎሎችን የሚያስቆጥር ሆነ። በዚህ ዓመትም የሊጉ ምርጥ ቡድን ሲሰየም የቫንዳይክ ስም ነበር። 115 ጨዋታዎችን ከወነ። ሁለት የሊግ ስኮቲሽ ክብሮችን አሳካ። ከዚያም ጉዞ ወደ ፕሪምየር ሊግ።
Tsimikas and Van Dijk. And both Liverpool centre-backs have now scored.
Alexander Arnold with this Liverpool corner kick, flicked on and put in by Van Dijk. Liverpool are level. Glancing header, it's in! Virgil van Dijk just might have won the Carabao Cup for Liverpool.
ቨርጅል ወደ ፕሪምየር ሊጉ መስከረም 1 2015 መጣ። 13 ሚሊዮን ፓውንድ ወጥቶበት ለ5 ዓመታት ፊርማውን አኖረ። የወጣበት ዋጋም ከያፕ ስታም በኋላ ሁለተኛው ውድ ሆላንዳዊ ተከላካይ ያደረገው። ወደ ሳውዝሃምፕተን እንደመጣም የቡድኑ ቁልፍ ተጫዋች ለመሆን ጊዜ አልፈጀበትም። በመጀመሪያው የሳውዝሃምፕተን የፕሪምየር ሊግ season ኑ በደጋፊዎችም በተጫዋችም የዓመቱ ምርጥ ተጫዋች ያስባለውን ምርጥ አቋም አሳየ። በ May 2016 እንደውም ለ6 ዓመታት የሚያቆየውን አዲስ ኮንትራት ፈረመ። የመሪነት ብቃቱንና ድንቅ ክህሎቱን ተጽዕኖውን ያየው ሳውዝሃምፕተን የቡድኑ አምበል አደረገው። ወደ ፕሪምየር ሊጉ ከመጣ በኋላ ግን የፕሪምየር ሊጉ ምርጥ ተከላካይ መከሰቱን የተመለከቱ ክለቦች ፍላጎታቸውን ማሳየት ጀመሩ። ዋና ፈላጊው ግን የርገን ክሎፕና ሊቨርፑል ሆኑ። በ August 2017 ሊቨርፑል ቫንዳይክን ለመውሰድ ጥያቄ አቀረበ። ከወራት በኋላ ሊቨርፑል የቫንዳይክን ዝውውር እውን ማድረጉ የማይቀር መሰለም።
Great delivery, 4-0. Brilliant ball again by Alexander Arnold, and Virgil van Dijk helps himself.
And into the box and into the back of the net from Virgil van Dijk. 2-0 Liverpool.
ለየርገን ቡድን ሊቨርፑል የተሰራ የሚመስለው ቨርጅል ቫንዳይክ በጥር 2018 በወቅቱ ለተከላካይ ሪከርድ በሆነ ዋጋ 75 ሚሊዮን ፓውንድ ሊቨርፑልን ተቀላቀለ። እሱ ከገባ በኋላ የሊቨርፑል መከላከል መልኩ ተቀየረ። በተከታታይ አልረጋ ያለው ተጋላጩ የሊቨርፑል የኋላ መስመር ወደማይደፈር ጠንካራ ምሽግነት በቫንዳይክ መኖር ተቀየረ። እርጋታ፣ አስደናቂ መሪነት ክህሎት፣ የአየር ላይ ኳሶችን አላስቀምስ ማለት የምርጡ ተከላካይ ባህሪያት ሆኑ። መከላከሉን ብቻ ሳይሆን የማጥቃቱን እንቅስቃሴም በጎሎች ጭምር ማገዝ ቀጠለ። በ2018-19 የውድድር ዓመት ሊቨርፑል የአውሮፓ ቻምፒየንስ ሊግን ዋንጫ ሲያነሳ እንዲሁም 97 ነጥቦችን ሰብስቦ በፕሪምየር ሊጉ ሁለተኛ ሆኖ ሲያጠናቅቅ አስደናቂውን ሚና ተወጣ። ቫንዳይክ የእግር ኳስ ተጫዋቾች የዓመቱ ኮከብ ተብሎ ተመረጠ። በ2019 የባለንዶር ምርጫን ሁለተኛ ሆኖ ተሰየመ። እግር ኳስ ላይ እየተፈጠሩ ካሉ ምርጥ ዘመናዊ ተከላካዮች ከፊት የሚገኙት መካከልም ቨርጅል ቫንዳይክ የሚለው ስም ተገኘ።
Robertson, Van Dijk up again, it's 5-2 in not much more than 2 minutes for Virgil van Dijk.
Flicked on and another goal, Van Dijk this time. Near post header, Virgil van Dijk scores.
Van Dijk's in, oh, he scored! Virgil van Dijk for Liverpool. His first goal in the Champions League as a Liverpool player.
በቀጣይ ዓመት 2019-20 ከ30 ዓመታት በኋላ ሊቨርፑል የፕሪምየር ሊግ የዋንጫ ጥያቄውን መለሰ። 99 ነጥቦችን በሰበሰበው በዚያ የሊቨርፑል ቡድን ቡድን በመምራት በማስተባበር አስደናቂ አስተዋጽኦ አደረገ። እሱ በጉዳት ባልነበረበት ጊዜ፣ ለምሳሌ ጥር 2020 ላይ ባጋጠመው ጉዳት የተነሳ ሊቨርፑል ያሳየው የመከላከል ክፍተት ሊቨርፑል ቨርጅል ቫንዳይክ ባይኖረው የቻምፒየንስ ሊግና ፕሪምየር ሊግ ዋንጫዎችን ከሲቲ ጋርም አስደናቂ ተፎካካሪ ሆኖ በየዓመቱ የመቅረቡ ነገር የማይሆን እንደነበር ምልክቶች ታዩ። ሊቨርፑል የኤፍኤ ካፕና የሊግ ካፕ ዋንጫዎችን እንዲያነሳ፣ ለአራት ዋንጫዎች እንዲወዳደር፣ በአውሮፓ እጅግ አስፈሪ ከሆኑ ቡድኖች መካከል እንዲሆን ከሚተማመንባቸው ተጫዋቾች አንዱ ሆኖም ቀጠለ። ዘንድሮም ሊቨርፑል ከአይነኬ ተጫዋቾቹ ዋናው ቫንዳይክ ነው። የሊቨርፑልን ጦር አስተባብሮ ሜዳ ላይ የሚመራው ካፕቴን እጅግ አስፈላጊነቱ ጨምሯል።
Flicked on and another goal. Van Dijk this time. Near post header. Virgil van Dijk scores.
Oh, it's a free header, and Virgil van Dijk makes it 3-0 to Liverpool. We haven't played half an hour yet.
እጅግ ምርጥ ተከላካይ ነው። እሱ ለተቃራኒዎቹ ፈተና፣ ለቡድኑ በራስ መተማመን ነው። ተክለሰውነቱ፣ ተለዋዋጭ ቦታ ላይ መገኘቱ ልዩ ያደርገዋል። በራስ መተማመኑ አስደናቂ፣ ጥንካሬ፣ ንቁነት፣ የውሳኔ ትክክለኝነት፣ ፍጥነት ለተቃራኒ አጥቂዎች ሁሉ ቅዠት እንዲሆን ያደርጉታል። በግርማ ሞገስ የሚታይ፣ ኳስን ያለ ጥፋት የሚቀበል፣ በምቾትም የሚያንቀሳቅስ፣ የውሳኔ ጥራት ያለው ምርጡ ተከላካይ ሆኗል። የኳስ መስጠቱ እርግጠኝነትና ትክክለኝነት፣ ብዙ ሳይባክን በብልጠትና በስክነት አደገኛ የማጥቃት እንቅስቃሴዎችን የሚያከሽፍበት መሪነት የተለየ አድርገውት ቀጥሏል። የዓለማችን ምርጥ የፊት መስመር ተጫዋቾች አብዛኞቹ በሱ ዘመን የነበሩትን እንዳመጣጣቸው መልሷል። እነሱም በሱ በተቃራኒ መጫወት ከባድ ነው ሲሉ ለችሎታው ምስክር ሆነዋል። መጀመሪያ በቤተሰብ ሕይወት፣ ቀጥሎ ለእግር ኳስ አትሆንም በሚል መልስ፣ ከዚያም ሕይወትን ሊቀጥፍ የሚችል የጤና እክል፣ ብዙ ነገሮችን አልፎ የምርጥ ተከላካይነት ማንጸሪያ መሆን ችሏል። ከዘመኑ ምርጥ ተከላካዮች አንዱ፣ መከላከልን ከኃይል አጨዋወት ለይቶ በጥበብ እንደሚከወን ምሳሌ ሆኖ ያሳየ፣ ሳይሸበር የሚመራ ምሳሌ ሆኖ የሚያረጋጋ የቡድን ማዕዘን ቨርጅል ቫንዳይክ በትሪቡን የኮከቦች ገጽ።